ኢየሱስ ሆይ፣ ራሴን ላንተ እሰጣለሁ። ስሜን በሰማይ መዝገብ ጻፍልኝ። ስለ ጻፍክልኝ አመሰግናለሁ። ይህንን ትፈትልኛለህ። ልጆቿን በላው ይላል፣ ራእዩን በላው ይላል፣ ሽባ አረኳት ይላል።
አባ።
Yes.
አባ ሰራዊት አምላክ።
Yes.
አንተ ያኔ ማናላ
Yes. Yes. ነፃ ወጣት፣ ነፃ ወጣት። Yes.
ጠፋኝ ብቸኝነቴ ነው ኢየሱስ አባቴ።
የወደቀብሽ ነገር ይነሳል።
አሜን።
እጅሽ ላይ ነው የተደገመው ያንቺ።
አሜን አባት።
እጅሽን ቋጥሮ ነው የደገሙት። የሚሰሪ አይሳካም ላንቺ፣ የሚሰሪ አይሳካም። አየህ እጇ ላይ እንደዚህ እንዲሆን የሚሰራ እንዳይሳካላት። Yes. የመጨረሻ፣ የመጨረሻ፣ የመጨረሻ እጇን ለቀን የመጨረሻ፣ yes.
ኢየሱስ።
እጇ ላይ የተሰራ
ዙፋን ንገስ።
ለዘላለም ከህይወቷ ላይ ደሞቿ ላይ የተቀመጠ በኢየሱስ ስም ነቅያለሁ።
አሜን።
ሰላም ከእሷ ጋር ይሁን።
አሜን።
ቀንበር ይሰበር።
አሜን።
እጅ በእሷ ላይ ይቀመጥ።
አሜን።
መልካምነት ይሁን።
አሜን።
በኢየሱስ ስም አሜን።
አሜን።
ቁጭ በል ማማ። ጌታ ኢየሱስ ሆይ፣ ራሴን ላንተ እሰጣለሁ። ስሜን በሰማይ መዝገብ ጻፍልኝ። ስለ ጻፍክልኝ አመሰግናለሁ። ይህንን ትፈትልኛለህ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። የእግዚአብሔር ቃል በመዝሙረ ዳዊት 132 ላይ ቅንፍ 133 ላይ እንደዚህ ይላል፣ ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እንደ አሮን ጢም፣ በልብሱ መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራራዎች እንደሚወርድ እንደ አርሞንኤም ጥል ነው። በዛም እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና እያለ የእግዚአብሔር ቃል ይናገራል። የሐዋርያት ተልእኮ የወንጌል አገልግሎት ዓለም አቀፍ ቤተ ክርስቲያን ይህንን ሚዲያ የምትመለከቱ ሰዎች ሁሉ አገልግሎታችን እንዲደርሷችሁ እንደገና ደግሞ አብሮ ከእኛ ጋር እንድታገለግሉ እግዚአብሔር በረዳችሁ በጸሎትም በገንዘብም እንድታገለግሉ አገልግሎቶቿን ታስተላልፋለች። ስለዚህ አገልግሎቶቹ የሚደረጉባቸው ስፍራዎች በኦሮሚያ ክልል ጉደር ከተማ ወይም ደግሞ ከአዲስ አበባ 120 ኪሎ ሜትር፣ ከአምቦ 5 10 ኪሎ ሜትር የሚሆን በዛ ቦታ ላይ፣ ሁለተኛው ደግሞ በአርባ ምንጭ ላይ ሻራ የሚባል አካባቢ ላይ ነው ያለው። ሶስተኛ ደግሞ የእግዚአብሔር ፈቃድ ሆኖ እዚህ አዲስ አበባ ላይ ይህንን አገልግሎት እዚህ ጋር እናደርጋለን ማለት ነው። የእግዚአብሔር ፈቃድ ቢሆን ደግሞ አሁን ነገሮችን እየጨረሰን አዳማ ላይ ቀደም ብሎ የተጀመረው ራዕይ እዛ ጋር ስለነበረ አዳማ ላይም አራተኛው አጥቢያ አስተካክልን አገልግሎትን ለመስጠት ቀናቱን ብቻ እንጠብቃለን። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። በዚህ ቦታ የእግዚአብሔር ቃል የሚናገረው የወንድሞች ህብረት ብሎ ይናገራል። ወንድሞች በህብረት ቢቀመጡ መልካም ነው የሚለው የእግዚአብሔር ቃል። ህብረት መልካም አለው። መጽሐፍ ሲመሰክርላቸው የድሮ የአዲስ ኪዳን ቤተክርስቲያን በህብረት ነበረ ሁሉም ነገር የሚያደርጉ። በህብረት ይጸልያሉ፣ በህብረት ያገለግላሉ፣ በህብረት የእግዚአብሔርን ወንጌል እየሰሩ ያሰፉ ነበረ። ስለዚህ ይህንን በህብረት አገልግሎት በየትኛው ስፍራ መሆናችሁ፣ ከሀገር ውጭም ከሀገር ውስጥ መሆናችሁ ይህንን አገልግሎት ለመካፈል፣ ይህን አገልግሎትን ደግሞ ለመደገፍ or ደግሞ ከዚህ በታች የምትመለከቱት እኔ የሚያገለግልባቸው ስፍራዎች በጣም ከባድና አሰቃቂ በሆኑበት ስፍራው ላይ እንደገና ጠላት የነገሰበት ብዙ አገልጋዮችን አቅሙን የበላበት አካባቢ ነው ያለውና በዚህ ቦታ ላይ ግን እግዚአብሔር ነው እየረዳኝ ያለ፣ እግዚአብሔር ነው እያገዘኝ ያለ። ስለዚህ አብሮኝ የሚያገለግሉ ሰዎች ያስፈልጋሉ። አይዞ በርታ፣ አብሮ እኛ አብሮ ነን የሚሉ ሰዎች ያስፈልጋሉ። በጸሎት የሚረዱ ሰዎች ያስፈልጋሉ። በሁለተኛ ደረጃ የአዲስ አበባው ደግሞ ጸጋ ለመከፋፈል ልክ ቃሉ እንደምናገር እግዚአብሔር ህብረት ባለበት በረከትን አዟል ይላል። እግዚአብሔር ህብረት ባለበት ጸጋውን አዟል። እግዚአብሔር ህብረት ባለበት ራሱን ለትውልድ ለመግለጥ አዘጋጅቷልና በአዲስ አበባ ያለው አገልግሎት ላይ እያደረገን እስካሁን የምንጸልይላቸው በተለያዩ ችግር ውስጥ አሉ። ይህንን ቦታ የምትመለከቱ በችግር ውስጥ ላሉ ሰዎች ብቻ የተዘጋጀ እና ከእነሱ ጋር አብሮ ዕለተ ሮብ ሮብ የምንጸልይበት ነው። ስለዚህ ይህንን አገልግሎት ለመገልገል የምትፈልጉ በውጭ ሀገርም በሀገር ውስጥም ያላችሁ፣ እንደገና በተለያዩ ጥያቄና ችግር ውስጥ ያላችሁ፣ እኔ በእግዚአብሔር ጸጋ አምናለሁ። የእግዚአብሔር ጸጋ ለሰው ልጅ እግዚአብሔር ነፃ የሰጠ፣ ለሰው ልጅ እንዲጠቀም እግዚአብሔር የሰጠ ነውና በእኔ ውስጥ ያለው እግዚአብሔር ጸጋ ብዙ ተአምራቶችን አይቻለሁ። ካየሁባቸው ተአምራቶቹ መካከል የመጀመሪያ ብዙ የሞቱ ሰዎች በእጄ ሲነሱ አይቻለሁ። ይህንን የሚያደርገው እኔ ኤርሚያስ ሳይሆን የእግዚአብሔር ጸጋ ነው። ሁለተኛ ደረጃ አጋንንትን ሲበቀል አይቻለሁ። የእግዚአብሔር ጸጋ አጋንንቶችን ከፊቴ ሲያጠፋ፣ አጋንንቶችን ከራእይ ሲያጠፋ፣ አጋንንቶችን ከህዝቡ ሲያባርር አይቼዋለሁ። አጋንንቶችን ከህዝቡ ሲያጠፋ አይቻለሁ። ስለዚህ ሰይጣን ራእያችሁን፣ ህልማችሁን፣ ንግዳችሁን፣ ስራችሁን፣ ጤናችሁን expired አድርጎ የሚጠብቃችሁ ሰዎች በፊት ለፊት ባለው በቅርብ ቀናት ቀጣይ ባለው በዚህ በምትመለከቱ ስልኮች ተመዝግባችሁ አብሮ እንድንጸልይ የእግዚአብሔር ፈቃድ ቢሆን ተገናኝታችሁ አብሮ ስንጸልይ ከዚህ ከሚሰሙ ድምፅ የበለጠ ድንቅና አስገራሚ ነገር ታያላችሁ። ስለዚህ በአዲስ አበባ ላይ ያለው አገልግሎት አሁን ለአንድ ወር ቀጣይ ለሐምሌ ወር በሙሉ ለተቸገሩና ለተጨነቁ ሰዎች ብቻ አራት ተከታታይ ከቀን 13 ጀምሮ፣ ከ13 ጀምሮ እስከ ቀጣይ ወር ወሩን ሙሉ አራት ተከታታይ ሳምንታት በተለያዩ ችግር ውስጥ ያሉ ሰዎች እጸልያለሁ። በእነዚህ ቀናት ላይ እዚህ ቦታ ላይ ከኦሮሚያ ክልል እንደምትመለከቱ ከተለያዩ ስፍራ መጥተው ነፃ ሲወጡ እያየን ነው። እግዚአብሔር በጸጋው በኃይሉ ታላቅን ነገር ያደርጋል። ስለዚህ ሁላችሁም ከተለያዩ ስፍራ ያላችሁ አዲስ አበባ ቸርቹ የሚገኘው ሀያት የባቡር ማደሪያ ፊት ለፊት ላይ ነው የሚገኘው። ስለዚህ መገናኛ፣ ሀያት፣ ቦሌ፣ እንደገና ደግሞ ሲኤምሲ፣ ሰሚት፣ በተለያዩ ስፍራ ያላችሁ በየትኛው ስፍራ አስኮ፣ አየር ጤና፣ ከወለተም ከየትኛው ስፍራ ያላችሁ ሰዎች ከዚህ ይህን ድምፅ ከሰማችሁ ጀምራችሁ መመዝገብ ትችላላችሁ። አብሮ እንጸልያለን። በነፃ አብሮ እንጸልያለን። ለመመዝገብ ስል ለጸሎት እንዲመች እንጂ ከእናንተ ብር ለመቀበል አይደለም። ስለዚህ ለእያንዳንዱ ሰው ዘይት አዘጋጅተናል። ዘይቱንም መታችሁ ወስዳችሁ እግዚአብሔር ድንቅ ታምራት ያለፈበት ነው። እግዚአብሔር አምላክ ይባርካችሁ። አዲስ አበባ ላይ ያለው አገልግሎት በተለያዩ ችግር ውስጥ ላሉ ሰዎች ብቻ ይህንን ማስታወቂያ አዘጋጅተናል። ኢየሱስ ይባርካችሁ። ጌታ ከእናንተ ጋር ይሁን። አድራሻችን እንዳትረሱ። ሀያት የባቡር ማደሪያ ፊት ለፊት ሀያት ግራውንድ ሞል ስር እንገኛለን። እግዚአብሔር አምላክ ይባርካችሁ። ሻሎም።